የወራቤ ዩኒቨርሲቲ ከተመሰረተ ጥቂት ዓመታት ብቻ የተቆጠረ ቢሆንም በመማር ማስተማር፣ በጥናትና ምርምር፣ በማህበረሰብ አገልግሎት ዘርፎች ደማቅ አሻራውን በማኖር ላይ የሚገኝ ከፍተኛ የትምህርት ተቋም መሆኑን የስልጤ ዞንና ይኸው ዩኒቨርሲቲ በጋራ ባሰናዱት የምሁራን መድረክ ላይ ተገልጿል። የወራቤ ዩኒቨርሲቲ ፕሬዝደንት ዶክተር ቶፊቅ ጀማል ተቋሙ ዛሬ ላይ ከ10,000 በላይ መደበኛ ተማሪዎችን ተቀብሎ የማስተናገድ አቅም መፍጠሩን አብራርተዋል። እናም ዩኒቨርሲቲው የተጣለበትን ሀገራዊ ተልዕኮ በብቃት ለመፈጸም ከምሁራን ጋር ተቀናጅቶ ይሰራልም ብለዋል።
ላረጋግጥላችሁ ፈልገው ነገር ቢኖር የወራቤ ዩኒቨርሲቲ ከምሁራን ጋር በቆራጥነትና በሙሉ እምነት ይሰራል። ስለሆነም ኃላፊነታችንን እንደ አመራር፣ እንደ ምሁር በተገቢው በመውጣት ጠቃሚ ምሁራንን እናፈራለን።
የስልጤ ዞን ለሁለተኛ ጊዜ ባሰናዳው በዚህ የምሁራን መድረክ በዞኑ የተመዘገቡ ስኬቶችና መፍትሄ ሊበጅላቸው የሚገቡ ተግዳሮቶች የሚዳስሱ ጥናታዊ ጽሑፎች በወራቤ ዩኒቨርሲቲ ምሁራን ቀርበው ሰፊ ምክክርም ተደርጎባቸዋል። የተያዘው ጅምር የሚያስቀጥሉ እቅዶች ሊዘጋጁ እንደሚገባም በምክክሩ ተመላክቷል።
ሁልጊዜ እየተገናኘን ጥናቶችን እያነሳን እየተወያየን ከመሄድ ባሻገር ወደ ተግባር ልንገባ ይገባል። ወደ ተግባር ለመግባት ደግሞ ማን ምን ይሰራል የሚለውን ነገር strategically መለየት አለበት። Competent ሆነን ነባራዊ ሁኔታውን የሚመጥን እቅድ አቅደን መንቀሳቀስ አለብን። ከወቅቱ ጋር አብረን ልንሄድ ይገባል።
አንድ መድረክ ተገናኝተን የሆይ ሆይታ የሆነ አውርተን የውስጣችንን ስሜታችንን ገልጸን የምንለያይበት ሳይሆን ይሄን ነገር ስራዬ ብሎ for the next ቆንጥጦ ይዞ ተግባራዊ እንዲሆን እያሰራ የሚሄድ፣ በተለያዩ ዘርፎች የሚመጡ ሀሳቦችን እያሰባሰበ customize ተደርጎ ዞኑን በሚያሳድግ መልኩ በምን መልኩ ብንሄድ ይሻላል ወደሚል አንድ አቅጣጫ የሚመራ የራሱ የሆነ አካል ቢቋቋምለት መልካም ነው ብዬ አምናለሁኝ።
እንደ ሀገር የምንኮራበት በጣም ብዙ ታሪክ ያለንንና ያን ሰንዶ ትክክለኛ ቦታችንን በዲፕሎማሲውም ውስጥ፣ ፖለቲካውም ውስጥ፣ ኢኮኖሚውም ውስጥ መልሶ ለማግኘት በጣም በስትራቴጂ ታግዞ መስራት ይጠይቃል እላለሁ።
ጥንካሬዎችና ድክመቶቻችንም በዛ ልክ filter ተደርገው በዛ ልክ road map የ30 ዓመት፣ የየ5 ዓመቱ ደግሞ ስትራቴጂ ተነድፎ እንደው አንድ በየጊዜው ፕሮጀክቶች እያሸነፉ ወደ ተግባር የሚገባበት ነገር ቢኖር ብዬ clear goal set ቢደረግ ብዬ አስባለሁ።
በዚሁ መድረክ ሀሳባቸውን ያጋሩት ዶክተር መሐመድ ሽኩር የማህበረሰቡ ሁለንተናዊ እድገት እውን ይሆን ዘንድ የጋራ ጥረት ማድረግ ይጠይቃል ብለዋል።
እኛ ለውጥ ማምጣት ከፈለግን፣ አካባቢያችን መለወጥ ከፈለግን መጀመሪያ አንድ መሆን አለብን። National consensus ያስፈልገናል። አንድ በጣም ትንሽ ነን፣ እኛ ትንሽ ነን፣ ትንሽ ማህበረሰብ ነን። ሁለት ቦታ ለመሆን አናመችም፣ ሶስት ቦታ ለመሆን አናመችም። ተጠላልፈን ነው የምንወድቀው። መተጋገዝ እንችላለን፣ መተራረም እንችላለን። ክብራችን ወፍራም የሚሆነው፣ ትልቅ የሚሆነው እንደ ማህበረሰብ ስንለወጥ ነው። Locally እንደ ማህበረሰብ አስበን ደግሞ እንደ አገርም መስራት፣ እንደ ማህበረሰብ ሰርተን ደግሞ እንደ አገርም መስራት ማሰብ እንችላለን። ለምን ስልጤ ተለወጠ ማለት ኢትዮጵያ ተለወጠች ማለት ነው። ዓለም ተለወጠ ማለት ነው።
ከድህነት ለመላቀቅ የስራ ባህል ማዳበርና ሰርቶ ለመለወጥ የሚያግዙ እድሎች ሁሉ አሟጦ መጠቀም እንደሚገባም በዚሁ ጊዜ ተጠቅሷል። ትውልዱ ከመደበኛ የመማር ማስተማር ተግባራት ባሻገር በሳይንስና ቴክኖሎጂ እንዲሁም የፈጠራ ክህሎታቸው ማላቅ የሚችሉበት ምቹ ሁኔታ ማመቻቸት፣ በስነ ምግባር ማነጽና ከአልባሌ ድርጊቶች እንዲጠበቁ ማድረግ ይገባልም ተብሏል። ወጣቱን በማደራጀት በተለያዩ የስራ መስኮች ማሰማራትም ጊዜ የሚሰጠው እንዳልሆነ በምሁራን የምክክር መድረኩ ተጠቅሷል። በዞኑ በተለያዩ የድህነት ደረጃዎች ውስጥ የሚገኙ የህብረተሰብ ክፍሎች እንዳሉ የገለጹት የስልጤ ዞን ዋና አስተዳዳሪ አቶ ዘይኔ ቢልካ በተለይ ዝናብ አጠር በሆኑ ወረዳዎች ላይ በርካታ አርሶ አደሮች በድህነት አረንቋ ውስጥ እንደሚገኙ ጠቅሰዋል። እናም ይህንን ችግር በዘላቂነት ለመፍታት በአካባቢዎቹ የስራ ስር ሰብሎች እንዲያመርቱ ይደረጋል ብለዋል። በዞኑ የሚገኙ አርሶ አደሮች ከሴፍቲኔት ተረጂነት ለማላቀቅም እቅድ መነደፉን እንዲሁ። በስልጤ ዞን በኢንቨስትመንት ዘርፉ ከ136 በላይ ኢንዱስትሪዎች ይገኛሉም ነው ያሉትም።
ከ136 በላይ ኢንዱስትሪዎች ገብተዋል። ግን የመንገድ access አልነበራቸውም፣ የኤሌክትሪክ access አልነበራቸውም። እኛ እንደመጣን ያደረግነው ነገር ቢሆን ለዚህ አንዱ ኤሌክትሪክ በቅርብ ቀን ውስጥ ያገኛሉ፣ ክፍያ ተፈጽመዋል። Almost substation ኑ ማለቁ ለዚህ አካባቢ ትልቅ እድል የሚሆነው ኢንዱስትሪዎችን ማንቀሳቀስ ሲችል ነው። ሌላው የአካባቢ እነዚህ ምርቶች እና ሰራተኞች የሚንቀሳቀሱበት ሂደት ከኢንዱስትሪ ግንባታ ጀምሮ ወደ ምርት ለመግባት የመንገድ ችግር ነበረ። እነዚህን ወስደናል።
ወራቤን ዱባይ ማድረግ በመጪዎቹ 2 አስርተ ዓመታት ከተሰነቁ ትልሞች አንዱ መሆኑንም ዋና አስተዳዳሪው ጠቁመዋል።
አንዱ ራዕያችን በ20 ዓመቱ ውስጥ ዱባይን በወራቤ ብለናል። እናንተ ታሳኩታላችሁ የሚል እምነት ስላለን ማለት ነው። ይሄ really ሊሆን የሚችል ነው። ልጆቻችንም የቀጣዩን ዓለም challenge ሊቋቋም የሚችል የቴክኖሎጂና የስራ ፈጠራ entrepreneurship ያነሳችሁት ነገር ወስደናል። ስለዚህ በዚህ መልክ ተቀናጅተን ከሰራን አሁን የቀረቡ ጥናቶችም ሆነ ሀሳቦች ወደ መሬት ማውረድ የምንችልበት እድል ይኖረናል። ለነበረን ቆይታ፣ ላበረከታችሁት አስተዋጽኦ በዞኑ አስተዳደርና በራሴ ስም ከፍ ያለ ምስጋናዬን አቀርባለሁ።
ምክክሩ የተቋጨው 11 ስራ አስፈጻሚ አባላት ያሉት የአሳቢያን ቡድንን በማቋቋም ነው።